ጤና ይስጥልኝ የበአምላክ ሚዲያ ቻናል ተከታዮች፣ እንደምናችሁ። ዛሬ ጥቂት ነገር ላስመለከታችሁ ወድጄ ነው ይህን ቪዲዮ ያቀረብኩት። እሱም በአዲስ አበባ እና ዙሪያ ከተሞች እንዲሁም በየክፍለ ከተሞች የተለያዩ ጎዳናዎች ላይ አስፋልት ጥጋ ጥግ ላይ ግንባታዎች ይገነባሉ። ከነዚህ ግንባታዎች ጥቂቶቹ እንደ ቴሌ፣ እንደ መብራት ኃይል እና እንዲሁም ቧንቧ ነው። የቧንቧ ዝርጋታን ዛሬ የቧንቧ ዝርጋታን ላስመለክታችሁ ወድጃለሁ። እንግዲህ እነዚህ የምታያቸው መሰረተ ልማቶች ተብሎ የሚሰሩ ስራዎች በየአመቱ ሲሰሩ እናያቸዋለን። በየአመቱ እንዴ የዛሬ አመት ተሰርቶ አልነበር እንዴ እያልን ዘንድሮም ተደጋግሞ ሲሰሩ እናያለን። ከምን አንጻር ነው የሚለውን እስቲ አብረን እንመልከት። እነዚህ እንግዲህ ትልልቅ ቱቦ የተቀበረበት የቧንቧ ዝርጋታ ነው። የቧንቧ ዝርጋታ ነው። ሰሞኑን እየተቆፈረ ነበር በየአካባቢያችን። እኔም በነበርኩበት ቦታ ይሄንን ታዝቤያለሁ። ዛሬ ደግሞ ቱቦዎቹ እየተቀበሩ ነበር እና የሚቀበሩት ግን ከነ ቀዳዳዎቻቸው ነው። እንደምትመለከቱት ቀዳዳ አለው። ይሄ ብቻ አይደለም፣ የተለያዩ ቀዳዶች አሉት። ከነ ቀዳዶቹ ከነ ጉድለቱ እየተቀበረ ነው በሲሚንቶ። እዚህ ጋር እንደምትመለከቱት በሲሚንቶ እየተሸፈነ ነው። ግን ቱቦዎቹ ደግሞ ቀዳዳ አላቸው። Cover አልተሰራላቸውም። የተሰበረው አልተጠገነም። ቀጥታ ነው ዝም ብለው እየሞሏቸው ያሉት፣ በሲሚንቶ እየደፈኑት ያሉት። እንግዲህ የዛሬ ዓመት ደግሞ ተመልሶ አፈሰሰ እንደዚህ ሆነ ተብሎ ሲቆፈር ልናይ ነው ማለት ነው። እና አዲስ ባጀት ወጥቶበት ድጋሚ ሊሰራ ነው በሚቀጥለው ዓመት። ይሄ ከመሆኑ በፊት ግን በአግባቡ ቢሰራ፣ በትክክል ተሰርቶ ለህብረተሰቡ ቢደርስ ጥሩ ነበረ። መንግስትም ይሄንን ተከታትሎ በስርዓት ቁጥጥር አድርጎ ቢያሰራ የሀገሪቱ ኢኮኖሚ
ከብክነት
የሚቀንስበት አንዱ መንገድ ይሆን ነበርና የሚሰሩ ፕሮጀክቶች ጥራታቸውን ጠብቀው ባለመሰራታቸው የተነሳ እንደዚህ ቱቦ እየተቀደዱ ዝም ብለው ሲገቡ፣ ዝም ብለው cover ሳይደረጉ ዝም ብለው ሲሸፈኑ ተመልሰው ወጪ ያስወጣሉ እና ይሄን ታዝቤያለሁ እኔ። እናንተስ ምን ታዘባችሁ ለማለት
ነው። በአምላክ ሚዲያ like፣ share፣ subscribe በማድረግ የቻናላችን ተከታይ ሁኑ። Comment ልትጽፉልን ትችላላችሁ። Comment ጻፉልኝ። አመሰግናለሁ። መልካም ሳምንት።